እንግዲህ ሚዲያ ላይ ከወጣ መነጋገር ያስፈልጋል። ግን የወጣበት አወጣጥ እና የሰው የተረዳበት መንገድ ሌላ ነው። እኔ በመጀመሪያ ደረጃ ሚያዝያ 6
ነገር ግን አርቲስት አረጋኸኝ ወራሽ ይህም ቢልም የፍትህ ሚኒስቴር በድህረ ገጹ እንዳሰፈረው ከሆነ አቃቤ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መስርቷል። አቃቤ ሕግ ክስ የመሰረተባቸው አንደኛ ተከሳሽ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል አልባሞ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ ወንጀል ምርመራ ኃላፊ ሲሆን፣ ሁለተኛ ተከሳሽ ዋና ሳጅን ሙሴ ለምለሙ ሙሉዬ በቦሌ ኤርፖርት ፖሊስ ጣቢያ መርማሪ፣ እንዲሁም ሶስተኛ ሻለቃ ዮሐንስ አበበ በኢፌድሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን፣ ሌላኛው አራተኛ ተከሳሽ አደም ሰይድ ሙሐመድ በግል ስራ የሚተዳደር፣ አምስተኛ ተከሳሽ ረዳት ሳጅን ተማሞ አቡራይ ልካሳ በአዲስ አበባ ፖሊስ የወንጀል መከላከል አባል ላይ የነበረ። የአቃቢ ክስ እንደሚያሳየው የግል ተበዳይ የሙዚቃ መሳሪያዎች ከውጭ ለማስገባትና ጉዳይ ለማስፈጸም አርቲስት አረጋኸኝ ወራሽ ከተባለ ሙዚቀኛ በሚያዝያ 6 2014 ዓ.ም ውክልና ወስዳ አጠቃላይ የዋጋ ግምታቸው 4,534,203 ብር የሆኑ ዕቃዎችን ካስገባች በኋላ አራተኛ ተከሳሽ አቶ አረጋኸኝ ወራሽ ውክልና ስላለኝ ንብረቱን አስረክቢ በማለት የግል ተበዳይን ሲጠይቃት እሷም እቃውን ለማስገባት ለጉምሩክ የከፈልኳቸውን 1,200,000 ብርና ስራውን የሰራችበትን 200 ሚሊዮን ብር በድምሩ 3 ሚሊዮን ብር 200 ሺህ ብር በቅድሚያ እንዲከፈላት ትጠይቃለች። አራተኛ ተከሳሽም ጉዳዩን በህጋዊ መንገድ ከመፍታት ይልቅ አንደኛ፣ ሁለተኛ፣ ሶስተኛ ተከሳሾች ጋር በመመሳጠር ሶስተኛ ተከሳሽ የመከላከያ ሰራዊት አባልነቱን በመጠቀም የወታደራዊ ደንብ ልብስ እንደለበሰ ካልተያዙት ግብረ አበሮቹ ጋር ወደ መኖሪያ ቤቷ በመሄድ በመዛትና በማስፈራራት እንዲሁም በማሳሰር ብሎም ከታሰረችበት የፖሊስ ጣቢያ ሐምሌ 29 ቀን 2014 ዓ.ም በግምት ከቀኑ 10 ሰዓት ከ30 አካባቢ ሲሆን ወደ አየር መንገድ ፖሊስ ጣቢያ በመውሰድ ንብረቱን ካልመለስሽ ክሱ ወደ ሽብር ወንጀል እንቀይረዋለን፣ እናሳይሻለን በማለት ያስፈራሯታል። ቀጥሎም ከተበዳይ የግል ስልክ ላይ ንብረቱ ይገኝበታል ያሏቸውን ስልክ ቁጥሮች ከወሰዱ በኋላ አንደኛና ሁለተኛ ተከሳሾች የአየር መንገድ ፖሊስ ጣቢያ የሴት እስረኛ ማቆያ እንደሌለው እያወቁ ሆን ብለው ለሌላ አገልግሎት ከሚሰጡበት መብራትና ምኝታ ከሌለው በሩ ከውስጥ ከማይዘጋና ደህንነቱ ባልተጠበቀ ባዶ ክፍል ውስጥ እንድታድር ያደርጓታል። እዚያ ሁለት የአዳር ተረኛ ጥበቃ በመሆን ተመድቦ ሲሰራ የነበረው አምስተኛ ተከሳሽ ከምሽቱ 5 ሰዓት አካባቢ የፖሊስ መለዮውን እንደለበሰና የጦር መሳሪያ እንደያዘ የግል ተበዳይ ያለችበትን ክፍል በር ከፍቶ በመግባት ብትጮሂም ምንም አታመጭም፣ ማንም አይደርስልሽም፣ የግቢውን በር ቆልፌዋለሁ፣ ብቻዬን ነኝ፣ እጮኋለሁ ካልሽ በዚህ ክላሽ መታሻለሁ በማለት የግል ተበዳይን በብርቱ በማስፈራራት መከላከል እንዳትችል በማድረግ አስገድዶ ከደፈራት በኋላ በሩን ዘግቶ በመውጣት ከአንድ ሰዓት በኋላ ተመልሶ በመምጣት ተመሳሳይ ድርጊት ይፈጽምባታል። የግል ተበዳይ ያስገድዶ መድፈር ወንጀል ከተፈጸመባት በኋላ እዛው ክፍል ውስጥ ለ3 ቀን እንድታድር አንደኛ ተከሳሽ ትዕዛዝ በመስጠት ሁለተኛ ተከሳሽ ደግሞ ንብረቱን ብትመልስ የሚሻሻልላት በመዛት ንብረቱን አስቀምጦ የነበረው ግለሰብ በወንጀል ባልጠረጠረበትና ክስ ባልቀረበበት ሁኔታ በማታለል ወንጀል እንደተጠረጠረ አስመስለው አንደኛ ተከሳሽ ትዕዛዝ ሰጭነት የብርበራ ትዕዛዝ አውጥተው በመኖሪያ ቤቱ ብርበራ አድርገዋል። ከዚያ በኋላ ለጊዜው ያልተያዙ ተጠርጣሪዎች የግለሰብ መኖሪያ ቤት ላይ የሰሌዳ ቁጥር ኮድ 0356045 ኦሮ የሆነ ዶልፊን መኪና እስከ ሌሊቱ 6 ሰዓት በማቆም ጫና በመፍጠር ከፍተኛ ዛቻና ማስፈራሪያ በመፈጸም አራተኛ ተከሳሽ ንብረቱን የተቀበለ በመሆኑ አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክተር ጄኔራል አቃቢ ክስ መስርቶባቸዋል። በተጨማሪም ሶስተኛና አራተኛ ተከሳሽ ንብረቱ ከሱ ጋር ይሆናል ብለው ያሰቡትን አቶ ቢንያም ጳውሎስን ንብረቱን እንዲሰጣቸው በተደጋጋሚ ሲይዙትና ሲያስፈራሩት ቆይተው በሐምሌ 30 2014 ዓ.ም ሰዓቱ በውል ባልታወቀ ቦሌ ክፍለ ከተማ ወንድማማቾች ስጋ ቤት አካባቢ ሶስተኛ ተከሳሽ ለጊዜው ካልታወቁ የመከላከያና የአዲስ አበባ ፖሊስ የደንብ ልብስ የለበሱ አምስት ሰዎችና ሌሎች ሁለት ግለሰቦች ጋር በመሆን የግል ተበዳይ አቶ ቢንያም ጳውሎስን ለመያዝ በመኪና በማባረር አራት ጥይቶችን በመተኮስ ይይዙታል። ከያዙት በኋላም ሶስተኛ ተከሳሽና ለጊዜው ያልተያዙ ተጠርጣሪዎች በመሳሪያ እየደበደቡ መኪና ውስጥ አስገብተው አይኑን በጨርቅ አስረው ወደ ገልፍ ክለብ በመውሰድ ከሐምሌ 30 2014 ዓ.ም እስከ ነሐሴ 13 2014 ዓ.ም ድረስ በህገወጥ መንገድ ጨለማ ክፍል ውስጥ ለ15 ቀናት አስረው አቆይተውታል። ከዚያ በኋላ ንብረቱን በኃይል ስላስመለሱ የግል ተበዳይን የለቀቁት በመሆኑ ሁለቱም ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ወንጀል የጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች ዳይሬክተር ጀነራል አቃቢ ሕግ በፌዴራል ከፍተኛ ፍርድ ቤት አራተኛ የሙስና ወንጀል ችሎት ጥቅምት 8 ቀን 2015 ቀን ክስ መስርቶባቸው የክሱ ማመልከቻ ደርሷቸው ከጠበቃ ጋር ለመቅረብ ተለዋጭ ቀጠሮ በጠየቁት መሰረት ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷቸዋል። የተወደዳችሁና የተከበራችሁ ቻናሉ አዲስ የሆናችሁ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሷችሁ የቻናሉ ቤተሰብ ይሁኑ። እንዲሁም like በማድረግ comment ኣችሁንም ከስር አስቀምጡልኝ። በቀጣይ አዳዲስ ነገር ይዤላችሁ እስከምመጣ ሰላም።